የህብረት ስራ ማህበራት ለህብረተሰቡ እየሰጡ ያሉ አገልግሎቶችን መሰረት በማድረግና በአሰራር ግልጸኝነት ዙሪያ የየካ ክፍለ ከተማ ምክክር አካሂዷል። በክፍለ ከተማው የሚገኙ የህብረት ስራ ማህበራት አባላትና አመራሮች በውይይቱ የተሳተፉ ሲሆን፣ ማህበራቱ ያሉባቸው ችግሮች ላይ ያተኮረ ጽሁፍም በዕለቱ ቀርቧል። በዚህም የመልካም አስተዳደር፣ የአቅርቦትና የሌብነት ችግሮች እንዳሉ የህብረት ስራ ማህበራት አንስተዋል።
በሚሊዮን በሚቆጠር ገንዘብ በኮሚሽን የነቀዘ ጥራጥሬ፣ ቀጭ ቀጭ ጤፍ ተገዝቶ እንደገና ጊዜ ያለፈበት የጽዳት መሳሪያ ማነው የጽዳት እቃዎች store ውስጥ ተቀምጧል። ለዚህ ምን ማስረጃ ያስፈልገዋል? Store ውስጥ ተበላሽቶ ለተቀመጠ እቃ በሚሊዮን ለሚቆጠር ገንዘብ። ሌላው በሚሊዮን የሚቆጠር ገንዘብ ተገዝቶ ከ2012 ጀምሮ ተገዝቶ ወደ store ያልገባ በአየር ላይ የቀረ ንብረት አለ። ሰነዶች በእጅ አሉ ማቅረብ።
መጋዘኖችን፣ ስጋ ቤቶችን ግማሹ በኪራይ ከያዘ በኋላ ወደ ራሱ የማዞር አዝማሚያ ሲታይ ህግ አገልግሎቱ ምንድን ነው የሚሰራው? ለምንድን ነው አፋጣኝ እርምጃ ያልወሰደው? እንዴ እስኪሆን ድረስ፣ የራስ እስኪሆን ድረስ ምን ይጠበቃል?
ህብረተሰብን እዚህ ቁጭ ብሎ ሊጎዳ አይገባም። ይሄን ነው የምለው እኔ። የለም አልልም። እግዥ ላይ እንፈትሽ፣ ዩኒየን ላይ እኛም በቅንነት የምናገለግል ከሆነ ህዝብን እናገልግል። አለበለዛ ደግሞ የማናገለግል ሌባ ከሆነ ደግሞ ውጣ ብሎ ማስወጣትና ጥጌ መያዝ አለብኝ።
በህብረት ስራ ማህበራት አደረጃጀት ውስጥ ህዝብን የሚበዘብዝ አሰራር እንደ ተንሰራፋ የተናገሩት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ መርጊያው ተበጀ፣ በሸማቾችና በህብረት ስራ ማህበራት ዘንድ የተጠያቂነት አሰራር ለማረጋገጥ ይሰራል ብለዋል።
የሸማች አመራርነት እንደፈለገ በህብረት ስራ ሸማች ግሮሰሪዎችና መዝናኛ ቦታዎች ላይ ሲያልፍ ሲያገድም ድራፍት እየደፋ እንደመሄድ አይደለም። ከዚህ በኋላ የሚቀነው አንለቅም። እኛ ተጠያቂ እናደርጋለን፣ በህግ እናስጠይቃለን፣ አስፈላጊውንም እርምጃ እንወስዳለን። ስለዚህ ተጠያቂነት ስርዓት እናረጋግጣለን።
በሸማቾች የህብረት ስራ ማህበራት ላይ ጥብቅ የኢንስፔክሽን ስራ መሰራቱን የየካ ክፍለ ከተማ የህብረት ስራ ጽህፈት ቤት ኃላፊ አቶ ደስታ ነደሳ ተናግረዋል። በዚህም ከ3.1 ሚሊዮን ብር በላይ ምዝበራ ተካሂዶበታልም ብለዋል።
በየማህበራቱ ሄደን ድንገተኛ የኢንስፔክሽን ስራን የሰራነው። በቪዲዮ የታገዘ፣ በፎቶ የታገዘ፣ ገቢ ወጪ ደረሰኝ ኮፒ አድርገን ወስደን ቃለ ጉባኤ ላይ መተማመኛ ሰነድ ፈርመን ነው የወጣነው። ይሄ ሁሉ ጉድ ወደ 3.1 ሚሊዮን ብር abuse የተደረገ ሀብት ነው። ያውም ዩኒየንን ሳንጨምር።
በህብረት ስራ ማህበራት ላይ መሰረታዊ የአደረጃጀት ለውጥ ለማድረግ እንደሚሰራም ተገልጿል።